Medical school ተማሪ ናት። እንደሚባለው ከሆነ እናቷን የተናገሩት አረ ሌላ ችግር አለው፣ ራሷን የፈጠፈጠች አይመስለኝም፣ ግንባሯ ላይ የተቀደደ ነገር አለ፣ እኔ ነኝ የገነዝኳት ብለው እናት እያነባች ነው። ባካችሁ እንደው ሴቶች ስሙ please፣ በአናቱ ይተከል። ሴት ለብቻሽም ደስተኛ መሆን ትችያለሽ። የግድ ወንድ መምጣት የለበትም። የግድ ወንድ መኖር የለበትም። አንቺ ለመደሰት የለበትም። ለብቻ ሽር ብትን ማለት ትችያለሽ። እናቱ ለምን ለምን እንዴ ለብቻሽ እንደፈለግሽ መሆን ትችያለሽ እኮ እናቱ። ራስሽን ለወንድ ብለሽ ማጥፋት፣ ራስሽን መጉዳት ለምን አራት እግሩን አይበላም? ኧረ ተው ሴቶች፣ እናትንም ጭምር እኮ ነው። አሁን እናትም አሁን ልጇን ቀብራለች ሰርጓን ስትጠብቅ። የሚላችሁን ብቻ አትስሙ ሴቶች። አንድ ሰው የሚላችሁን ብቻ አይደለም መስማት ያለባችሁ፣ ጠይቁ ከማን ጋር እንደሚውል። ይሄ ነገር እንትና ላይ happen አድርጓል። የሚገርማችሁ ነገር አዲስ ዓለም ላይ happen አድርጓል። አዲስ አርቲስት አዲስ ዓለም ላይ ሶስት ልጅ ያለው ሰውዬ፣ ትዳር ያለው ሰውዬ ሸምጥጧት ምንም የለኝም ብሎት ከእሷ ጋር 24 ሰዓት ስልኩ ክፍት ነው። ሁለት ስልክ ይዞ ይመጣል። ሚስቱን የስራ ስልክ ነው እያላት እየወጣ ያወራል። ያለ ሀሳብ ያለ ሀሳብ። ሌላው የማያውቃት ሰው ደግሞ አዲስ ዓለም የሰው ባል እያማገጠች ነው እየተባለ ስሟ ይጠፋል። የምታውቀው ነገር የለም። አጠገቧ እኮ አይነግሯትም። የእኛ ደግሞ ሰው አጠገብ እያወቀ እንኳን አይናገርም። አንድ ሰው መጥቶ አይናገርም። ለምን? አውቃ የምታደርገው እየመሰለው። አያችሁ፣ ችግሩ ምንድን ነው? አብዛኛውን ጊዜ እኛ ጋር ሴቶቻችን በስንት ነገር ይበደሉ። እንግዲህ በስንት ነገር እንዲህ አንዳንዴ ብቸኝነት በደንብ መኖር ይቻላል እኮ፣ እመቤቴን ነው ምለው፣ ይቻላል፣ ችግር የለውም። ተቃጥላችሁ አትኑሩ። ለየትኛው ጊዜ ነው እንዴ? ለእናትሽ እኮ ለአባቴ እኔ ባል አይሆነኝም ማለት ትችያለሽ እኮ፣ መብትሽ እኮ ነው እናቱ። ራስን ማጥፋት ከምድርም ከሰማይም እኮ አንሆንም። መጽሐፍ ቅዱስ ላይ ካያችሁ ሕይወቱ የማይማርለት ነገር ራሱን ያጠፋ ሰው ነው። እባካችሁ ወንዶችም ሴቶችም አስተውሉ፣ አትጎዳዱ፣ ግልጽ ሁኑ፣ ግልጽ ሁኑ። እውነቴን ነው። ችግሮች ሊኖሩ ይችላሉ። ሰው ችግር ይኑር፣ ራስን እስከ ማጥፋት መድረስ ግን እጅግ ያማል። ይሄ አሁን ገንዘብ እየሰጠሽው የምታኖሪ፣ በተለይ እንደዚህ አይነት ነገር አብዛኛው የምትጠቁት አረብ ሀገር ያላችሁ እና እነ ጥንፌ ገለቱ እድሜያቸው የገፋ ሴቶች ናቸው። በግልጽ ልንገርሽ፣ አረብ ሀገር ብዙ ስለምትሰሪ፣ 16 ሰዓት 18 ሰዓት ስለምትሰሪ የኔ ቆንጆ ያለሽ ሁላ የሚወድሽ ይመስልሻል። ከዛ ስንት ብር ነው የተቀበለሽ እናቱ? ስንት ብር ነው የወሰደብሽ? ለሰው አትናገሪ። ራስሽን ግን እንድጠይቅ ይፈልጋለሁ። ራስሽን ጠይቂ። ስንት ብር ነው የሰጠሽው? እንዴት ነው የሚሆነው? አገር ቤት በአንቺ ብር ምን እየሰራ ነው ያለው? ታውቂዋለሽ አንቺ ከሌሎቹ ደብቀሽ ማንም እንዳያቅሽ እንኳን ምንን የምትሉት ነገር አለ። ሴቶች በጣም አልወድላችሁ ነገር ይቅርታ አድርጉልኝ። እንኳን ገንዘቤን ልቤን ሰጥቼዋለሁ የምትዩ ነገር አለ። እየጎዳሽው ነው ራስሽን ራስሽን እየጎዳሽው ነው። ራስሽን እየገደልሽው ነው። ሁለት አይነት ሞት ነው የምትሞችው። አንደኛ ከገንዘብሽ አትሆኝም። ሁለተኛ ሌላ ወንድ እንዳታምኝ ያደርግሻል። እንደዚህ አይነት አስተሳሰብ ገባሽ? ከገንዘብሽም አትሆኝም። ልብሽ ተሰብሯል። ሙሉ ስራሽን እየሰራሽ እኔና እሱ ቤት ለመቀየር ነው ብለሽ ቢዝነስ እናርግ ይልሻል። መኪና እንግዛ በእኔ ስም ይልሻል። ቤት እንግዛ ይልሻል። አንቺ ትደፊያለሽ፣ ትተኪያለሽ በአናትሽ ያን ሁላ ሰርተሽ ታመጫለሽ።
መጨረሻ ላይ በአንቺ ገንዘብ ሌላ ድል ያለ ሰርግ አግብቶ ይጠፋል። ስልኩን ያጠፈዋል። እባካችሁ ብዙ ጊዜ የምትጎዱት ሴቶች ናችሁ። ሴት ሄደችብኝ ራሴን ላጥፋ ያለ ወንድ አይቼ አላቅም፣ ወደፊትም አላይምም አይፈጠርምም። ወንድ ያደረገውን ልንገርሽ፣ ጸጋ ተልከሰከሰች ነው ያለው። መጥቶ ራሱን አላጠፋም። ሚዲያ ላይ ስሟን ሲያስጠበጥባት ቲሸርት ሲያሰራላት ነበር እናቱ። ወንድ ራሱን አያጠፋም። ለምን የፈለግሽውን አትሆኝ፣ ያንቺን ስም ዱቄት ይከተዋል እንጂ ራሱን አያጠፋም። ወንድ ልጅ በጭራሽ አያጠፋም። ሊያዳምጥሽ አይችልም። ባለ ዕቃው አንተ ነህ፣ አንተ ለምትሸጉራት ምናምን ብሎ ነው ቪዲዮ ሲቀርጽ የነበረው ጎረቤት ሰብስቦ ሊሞትልሽ። ቀልደኛ ነሽ። ሴቶች ግን የት ድረስ ነው የምትሄዱት? የት ድረስ ነው የምትጎዱት? የት ድረስ ነው የምትጎዱት? ራስን እስከ ማጥፋት። ይሄ ሰውዬ አልወደደኝም የሆነ ቦታ ሄደ ተብሎ በቃ ራስን ማጥፋት። አረ ኧረ ባኑ እንዴ! ለምን ዘጠኝ እግሩን አይበላም? ቆንጅዬ ልጅ ናት። ያንግናል ልጅቷ። ያውም አርቲስት ወንድ ወደሽ። ሄኖክ ድንቁ እንደፈለገ ቢሰደብ ራሱን አጥፍቷል እንዴ? ግብዳ ምሳሌ እኮ ሄኖክ ድንቁ ነው አባቴ። ግብዳ የምሳሌዎች ምሳሌ ልንገርሽ አይደል እናቱ ሄኖክ ድንቁ። ለምን አትሰቀይም? መስሚያው ጥጥ ነው። ሜላት ሄደች፣ ሌላ ቺካ መጣ። ምን ሊመጣበት እንጂ ራሱን ሊሰቅልልሽ ምናምን ምናምን። እባካችሁ ሴቶች በዚህ ደረጃ የሚወድሽ ወንድ የለም። ስለዚህ ሴቶች የምታደርጉትን ነገር ወቁ። አሁንም ነግርሻለሁ፣ አረብ ሀገር ሆነሽ ገንዘብ የምትልኪለት፣ አሜሪካን ሀገር ሆነሽ የትም ሆነሽ ገንዘብ የምትልኪለት ባልሽ አይደለም። ተሰቀይ፣ እየነገርኩሽ ነው። ከአሁኑ ሳትማረሪ ቀስ እያልሽ ገንዘቡን አቁሚው። ምን ታደርጊ መሰለሽ? አይ ገንዘብ የለኝም ለጊዜው በይ፣ ሌላውን ተይው። ፈጣሪ ምስክሬ፣ ገንዘብ ከየትም ሀገር የምትልኩ ሴቶች